እንደምን አላችሁ ስቱዲዮ ያላችሁ ባልደረቦች፣ እንዲሁም ደግሞ በየቤታችሁ ናችሁ እየተከታተላችሁ ያላችሁ ቤተሰቦቻችን። ዛሬ እንግዲህ በአድዋ ሙዚየም አድዋ ሲኒማ ላይ እንገኛለን። ደግሞም የተገኘንበት የኢትዮጵያ ቀደምት የሆኑ ፊልሞች አንዱ የሆነው አስቴር ፊልም ዛሬ የምረቃ ስነስርዓቱ ይካሄዳል፣ እየተካሄደም ይገኛል። ደግሞ ወደ ውስጥ ደግሞ የፊልሙም እየታየ ይገኛል። ታዲያ እኛ ዛሬ የተገኘንበት እንግዲህ ቀደምት የሆኑ የኢትዮጵያ ፊልሞችን በ1957 አንስቶ ያሉ ታሪኮች ብንመለከት የመጀመሪያው የሂሩት አባቷ ማን ነው ባለ ነጭና ጥቁር ፊልም ከዛሬ 3 ዓመት በፊት በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አማካኝነት digitalized ተደርጎ ለማህበረሰቡ አሁን ላይ ላለው ትውልድ እንዲደርስ ተደርጓል። ታዲያ የቀደሙ የኢትዮጵያውያን ፊልሞች፣ ዘጋቢ ፊልሞችን እንዲህ digitalized አድርጎ ለማህበረሰቡ ማድረስ ደግሞ አሁን ላይ ያለውን ከበፊቱ ለማነጻጸር ያለንን የማህበረሰባችን አኗኗር፣ የኑሮ ደረጃ፣ ባህላችን፣ የበፊቶች ክፍተቶቻችን እንዴት ያሉ ናቸው፣ አሁንስ እንዴት እንሙላቸው የሚለውንም ሀሳብ ለመረዳት ለማወቅም ልዩ እገዛ አላቸው። ዛሬ ደግሞ የምንገኘው አስቴር ፊልም ነው። በ1983 ዓመተ ምህረት ከዛሬ ከ34 ዓመታት በፊት የተሰራ ፊልም የምረቃ ስነ ስርዓቱ ነው። የአስቴር ፊልም ደግሞ ባለቀለም ፊልም ከሆኑት ከቀደምት ፊልሞች መካከል ይጠቀሳል። ደግሞም የኢትዮጵያ ፊልም አሁን ላይ ከፍ እንዲል ካደረጉ የፊልም ደረጃዎችም ደግሞ ይጠቀሳል ብለን እንገምታለን። ዛሬ ታዲያ ይህ ፊልም ለመስራት የተለያዩ አካላት ይሳተፉበታል። በተለይ ደግሞ በአብዛኛው በኢትዮጵያውያን ባለሙያዎች የተሰራ ፊልም ነው። ለመሆኑ ይህ ፊልም ጭብጡ እንዴት ያለ ነው? እነማን ተሳትፈውበታል? በቆይታችን የምትከታተሉት ይሆናል። ደግሞም ካጠገቤ ከአንድ ባለሙያ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ጋሼ እንተዋወቅ፣ ማን እንበል፣ የስራ ድርሻውስ?
ብርሃኑ ሚነቶ እባላለሁ። በአዲስ አበባ ከተማ ሲኒማ ቤቶች አስተዳደር ድርጅት ስራ አስኪያጅ ነኝ። የሲኒማ ቤቱ
እንግዲህ እኛ ኢትዮጵያውያን የቀደሙ ፊልሞቻችን አሉ፣ ግን ደግሞ ሰንዶ በማስቀመጥ ደረጃ ላይ ምን ላይ ነን ማለት እንችላለን? ደግሞስ እንዲህ ያለውን ኃላፊነት ማን መውሰድ አለበት ብለው ያስባሉ?
ጥሩ ነው። እንግዲህ የቀደምት ፊልሞች በነበረው የእድገት ደረጃ አማካኝነት ተቀርጸዋል። ለአሁኑ ትውልድ ዘመናዊ በሆነ መንገድ digitalize የማድረግ ስራን ያስፈልጋል። Digitalize ማለት የየትኛውም ህብረተሰብ በእጁ በቀላሉ ማየት እንዲችል ነው። ቀደም ሲል እንደገለጽሽው ሂሩት አባቷ ማን የተሰኘውን ፊልም digitalize ያስደረገው የአዲስ አበባ ከተማ አስተዳደር ሲኒማ ቤቶች ነው። የሲኒማ ቤቶች ነው digitalize ያስደረገው። ምክንያቱም ምንድነው፣ በጣም በርካታ ፊልሞች በጣሊያን ጊዜ በ1928 አካባቢ የነበሩት ባለ 35 ሚሊ ሜትር ፊልም ማሳያ ፕሮጀክተሮች በሶስቱም ሲኒማ ቤቶቻችን አሉ። ያኔ የነበረው ፊልም digitalize ሳይሆን በ reel የሚታይ ስለነበረ እነኚሁኑ እኛ ጋርም ስላሉ ወደ ዲጂታል የማስደረጉን ስራ ታስቦ ተሰርቷል። ከዛሬ 3 ዓመት በፊት ያስመረቅነው እኛ ነን። አሁንም ሁለተኛውን አስቴር የተሰኘውንም ፊልም ሀሳቡ የኛ ነው። ፋይናንስ በማድረግ የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ አድርጓል። ላቅ ያለ ከፍ ያለ ምስጋና አለን። ምክንያቱም እንዲህ አይነት ታሪካዊ ሰነዶችን ለመሰነድ የሚያስችል አቅም ያስፈልጋልና ኃላፊነትም ስላለባቸው ፋይናንስ በማድረግ እንዲሰራና ለዛሬው መድረክ እንዲበቃ ተደርጓል። እንግዲህ የቀደምት ፊልሞችን የመሰነድ ኃላፊነት የዜጎች የሁላችንም የጋራ ይሆናል። በይበልጥ ደግሞ በዚሁ ዘርፍ የኪነ ጥበቡ የሚያሳድግ ባህልና ስፖርት ሚኒስቴርም፣ የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮም በፊልም ኢንዱስትሪው ዘርፍ ያሉት ኃላፊነት አለባቸው፣ ወይ መጠቆም ወይ ማሳደግ ይኸው ነው።
እንግዲህ ከዚህ ቀደምም አሁን ዛሬ ላይ አስቴርን እንዲህ digitalized ሆኖ ለማህበረሰቡ እንዲቀርብ ተደርጓል። ደግሞም ከዚህ በፊት digitalized ማድረግ ያቃተን ወይም ያልቻልናቸው ፊልሞችስ አሉ ወይ?
በጣም በርካታ ፊልሞች አሉ። አንደኛው እንግዲህ የስርዓት ለውጦች በሚመጡበት ሰዓት የነበሩትን ፊልሞች ይዞ ወደ ውጭ ሀገር፣ እዚህ ሀገር ውስጥም ሳይደረግ የድሮ ፊልሞችን በማዋሃድና ሌሎች ስራዎችን በመስራት በተለያዩ ሀገሮች እንደሚሰራ ይታወቃል። ያው በቂ instrument material ኦች ባለመኖራቸው፣ በቂ ቴክኖሎጂ ባለመኖሩ ምክንያት የውጭ እገዛ መፈለጉ የግድ ነው። ስለሆነም በሀገር ቤት ውስጥም በተለያየ ዘርፎችም በግለሰቦችም እጅ ይኖራሉ ብለን እንገምታለን። አሁን የመጀመሪያው ቀደምት የተሰሩት እንደነ ጉም አይነት ፊልሞች አሉ። አሁን ውጪ ናቸው እየተባለ ነው። ለማጠያየቅም እየሞከርን ነው። መረጃውን ማግኘት ይፈልጋል። በተለይ በመንግስት እጅ ይኖራሉ፣ በመንግስት የ document ተቋማት ውስጥ ይኖራሉ። ፈልጎ የማግኘት ነው። የድሮ ፊልሞች ስለሆኑ፣ የድሮ ባለ ሚሊሜትር እንትን ስለሆኑ እያንዳንዱ የመረጃ አቀማመጥም ራሱን የቻለ ይጠይቃል። መረጃዎቻችን ዝም ብሎ ናቸው የሚጣሉት። ስለዚህ በጣም መሰረታዊና ወሳኝ የነበሩት ፊልሞች እነማን እንደሆኑ አሉ የተሰሩትን ማጠያየቅና ማሰባሰብ የግድ እያለን ያለንበት ጊዜ ላይ እንገኛለን።
እንግዲህ ዛሬ የአስቴር የፊልም digitalize ተደርጎ የምረቃ ስነ ስርዓቱ ላይ እንገኛለን። ሆኖም ግን ይህን ፊልም digitalized ሆኖ ለማግኘት መንገዶች እንዴት ከባድ ነበሩ? ምን ነበረ በጣም ከባዱ ነገር? ምናልባት የተዋናይ መረጣ ሊሆን ይችላል ወይስ ደግሞ የቦታ፣ እንዴት ያሉ ጉዞዎች ከባድ ነበሩ?
ይህ የአስቴር ፊልምን የመጀመሪያው የምናገኝበትን መረጃውን አሰባስቦ ወይም አፈላልጎ ከሚገኝበት ቦታ በኃላፊነት መቀበል ነው። ይህን ለመቀበል ደግሞ ብቁ የሙያውና ኮሚቴ ወይም ደግሞ የቴክኒክ ኮሚቴ ያስፈልጋል። ኃላፊነት መውሰድን ያስፈልጋል። ስለዚህ ከዛ ይሄ ፊልም መገልበጥና በሙያተኞቹ መሰራት አለበት። ይህን ኃላፊነት መውሰድ የአዲስ አበባ ከተማ ሲኒማ ቤቶች ነው የወሰደው፣ የኛው ተቋም ነው የወሰደው። በሲኒማ አምፔርና በሲኒማ ኢትዮጵያ ሁለቱም በማፈራረቅ ከበርካታ reel ወደ አንድ ማሰባሰብ፣ ፊልሙን የመቅዳት የመገልበጥ ስራዎች ተሰርተዋል። ከዚህ በኋላ ያለው technically እነኚህ እንግዲህ ባደጉ ማሽኖች ፊልሙ ሊቃጠልም የሚችልባቸው ናቸው እና በጣም በጥንቃቄ መሰራት እንዳለበት ሰው ተመርጦ ኃላፊነት መውሰድ እንዲችል ተደርጎ የተሰራ ነው። ለዚህ ባህል ኪነ ጥበብና ቱሪዝም ቢሮ ለሲኒማ ቤቱም ከማበርከት ለትውልዱም መሆን እንዲችል የሚያስችል ፋይናንስ በማድረግ ቀላል ነገር አይደለም። ስለሆነም አስቸጋሪነቱ ምንድነው? ውሳኔን ይጠይቃል። ከወሰኑ በኋላ ደግሞ በቴክኖሎጂው ታግዞ ውጤታማ ማድረግን ያስፈልጋል። እነኚህ ናቸው አስቸጋሪ ወይም ደግሞ ለውጤት እንዲበቃ process የሆኑት።
Digitalized ሆኖ እንዲህ መታየቱ ምንድን ነው የተለየ ጥቅሙ?
አንደኛ የፊልም እድገታችን ምን ላይ እንዳለ በተገቢው መንገድ በጥንቃቄ እንድታዩ ያደርጋል። ቴክኒኩን ታያለሽ። የፊልም አቀራረጹን፣ የትወናውን ቴክኒክ፣ የመብራት፣ የእንቅስቃሴ this all ሁሉን ነገር ለእውቀትነት ትወስጂዋለሽ። ያን የነበሩት ተዋናዮችን ብቃታቸውንም ትለኪያለሽ። አሁን ከዘመኑ ጋር መሄድ የሚያስችል ፍጥነት ቴክኖሎጂን በማከል ወይም ደግሞ እይታዎችን በማድረግ ረገድ በጣም በበርካታ ሁኔታ የፊልም ኢንዱስትሪ የሚፈልጋቸው ወጣቶች አሉ። ስለዚህ ከዚህ በመማር ከዛ መቅዳት የሚገባቸውን እውቀት እንዲቀዱ ያደርጋል። ባለፈው የሂሩት አባቷ ማን ነውን ፊልም ካስመረቅም በኋላ ከጎንደር ዩኒቨርሲቲ፣ ከባህር ዳር ዩኒቨርሲቲ፣ ከደሴ ዩኒቨርሲቲ፣ ከሌሎችም ዩኒቨርሲቲዎች በዚሁ ዘርፍ ለሚማሩት ለምርምርና ለእይታ ለትምህርትም ጭምር በማድረግ ረገድ መጥተው በማየት እውቀትን ወስደውበታል። ለዚህ ይጠቅማል አስቴር፣ ለትውልዱም ማስተማሪያነት ይሆናል። ጭብጥ ሀሳቡ ምን ላይ እንደተመሰረተ፣ ያ ጭብጥ ሀሳብ ከባህል ከአተያይ አኳያ ለውጥን ዜጎች ማምጣት እንዳለባቸው ትምህርትን ትወስጃለሽ። ስለዚህ ቴክኒኩንም ትወስጃለሽ። ከጭብጥ ሀሳቡ ደግሞ ለውጥን አስተሳሰብ፣ ማህበራዊ እሴት አድርገሽ ትወስጃለሽ።
ምናልባት የአስቴርን ፊልም ዋና ጭብጡ ምንድን ነው?
ጭብጡ በሴቶች ላይ የሚደርስ ግፍን፣ ጭቆናን ወይም ደግሞ ማህበራዊ ግዴታንም ጭምር ያሳያል። ስለዚህ ለሴቶች ያለን ክብር፣ ለሴቶች ያለን መብት፣ ሴቷም ደግሞ ታግላ ራሷን ለማሸነፍ የምታደርገውን ጥረት የሚያሳይ ጭብጥ ሀሳብ ነው።
ለዚህ ፊልም በዋናነት የተሳተፉ ተዋናይ ወይም ደግሞ ደራሲ፣ ዳይሬክተሮች፣ sound፣ የተለያዩ ባለሙያዎች ይኖራሉ። መጥቀስ ይቻላል?
ያው እንግዲህ እነ ተፈሪ አለሙን፣ እነ አቶ አበበ ቀጸላን፣ እነ ጀማነሽ፣ እነ አብራር አብዶ የመሳሰሉ በጣም በርካታ አንቱ የተሰኙ አርቲስቶች፣ ከያንያኖች የተሳተፉበት ነው። ያ በትወና ያ cinematography አቶ አበበ ቀጸላ ነው። እነ ተፈሪ act በማድረግ የተሳተፉ ናቸው።
በጣም እናመሰግናለን። ቀረ የሚሉት ሀሳብ ካለ ግን ይጨምሩን።
ያው እንግዲህ እንደዚህ አይነቱን ነገር መለመድ መቻል አለበት። ምክንያቱም ያው የፊልም ኢንዱስትሪ ማደግ አለበት። በፊልም ነው። የተለያዩ ሀገሮች ላይ እንደምታዩ ፊልሞች በጣም አድገዋል። ፊልሞች ገንዘብ የሚያስገኙ ናቸው። ፊልሞች ሀብት ናቸው። እኛ ጋር ለፊልም የምንሰጠው ትኩረት በጣም ደካማ ነው። ስለዚህ ጥበበኛው ሙያተኛው ደግሞ ተጨንቆ ውጤታማ ሊያደርጉ የሚችሉትን ስራዎች መስራት አለበት። ጥበብ በጣም ፍቅር ነው። ጥበብ በጣም ኃይል ነው። ተጨንቆ የሚሰራ እንጂ ባልባሌነት መሰራት ያለ ከተሰራ ህብረተሰቡ ያያል፣ ይማርበታል። ይህንን ማስተላለፍ።
በጣም እናመሰግናለን። ጥሩ ጊዜ ይሆንላችሁ።
አሜን ለሁላችን።
ተመልካቾቻችን፣ እንግዲህ ቀደም ሲል እንዳያችሁት ስለ አስቴር ፊልም የተወሰኑ ሀሳቦችን አድርሰናል። ደግሞ በሌላ ጊዜና በሌላ ፕሮግራማችን ደግሞ በሰፊው ዳሰንበት ወደ እናንተ እናደርሳለን። ዛሬ ላይ ግን የአስቴር ፊልም ታዲያ ከ34 ዓመት በፊት የተሰራው ፊልም ዛሬ digitalized ተደርጎ ቀደም ሲል በርከት ያሉ እንግዶች በተሳተፉበት ተመርቋል። ደግሞ አሁን ላይ ወደ ውስጥ ደግሞ ሲኒማ በአድዋ ሲኒማ ውስጥም ደግሞ እየታየ ይገኛል። ታዲያ ይህ ፊልም ደግሞ አሁን ላይ digitalized ሆኖ ሲታይ በፊት የነበሩ ክፍተቶቻችን ሞልተን ምን አይነት ችግሮችን እናስተካክል የሚሉና ሌሎች ሀሳቦችን የሚያስተምር ሆኖ አግኝተነዋል። እናንተም ደግሞ እንደወደዳችሁ ተስፋ እናደርጋለን። አብራችሁን ቆዩ።